በውድ ተመልካቾቼ ስም አመሰግናለሁ።
እኔ አመሰግናለሁ ለተሰጠኝ እድል።
ፕሮፌሰር፣ እንግዲህ በቅርቡ ሁለተኛውን የፓርቲያችሁን ጉባኤ አድርጋችሁ ነበር። በዛም ጋር ተያይዞ ለ2 ቀን ባደረጋችሁት ጠቅላላ ጉባኤ በኋላ መግለጫ አውጥታችኋል እና ከዛ ጋር ተያይዞ ያሉ ነገሮችን ነው የምናወራው። እንደው እንደ መጀመሪያ እንደ መግቢያ እናድርግና አሁን ሀገሪቷ ያለችበትን ምስቅልቅል ሁኔታ እንዴት ይገልጹታል?
ያው በአጭሩ ሀገሪቷ እጅግ በጣም አደገኛ የሆነ መስቀለኛ መንገድ ላይ ናት። የሀገሪቷ ዕጣ ፈንታም ሆነ የሕዝቦቿ አብሮ የመኖር ጥያቄ በጣም አስቸጋሪ ሁኔታ ውስጥ የገባበትና በአብዛኛው ሀገሪቱ ክፍል በሚባል ደረጃ ግጭቶች፣ እልቂቶች የተፈጠሩበት ሁኔታ ነው ያለው። በዚህ ላይ የኑሮ ውድነቱ ጣራ የነካበት ሁኔታ ላይ ነው ያለ ነው። በአጭሩ እጅግ በጣም አስቸጋሪ ሁኔታ ውስጥ ገብተናል ማለት ይቻላል።
አመሰግናለሁ ፕሮፌሰር። እንደው በኢትዮጵያ ባለፉት 3 ዓመታት ሲሰራ የነበረውና ሲነገር የነበሩ ትርክቶች ነበሩ። እጅግ በጣም ዘግናኝ የሆኑ ዘር የማጥፋት ወንጀሎች ደረጃ የሚያደርሱ ነገሮች እየተነገሩ በሚዲያ ቅስቀሳዎች ሲደረጉ አንድ ብሔር በአንድ ብሔር ላይ የማነሳሳት ስራ ሲሰራ ነበር። በእውነት እንደ እርስዎ እይታ አሁን ይሄ ነገሮች በተደረገበት ሀገር ላይ ሀገራዊ መግባባት ይፈጠራል ብለው ያምናሉ?
መፈጠር ሌላ ምርጫ እኮ የለም። ወይ መበተን ነው ወይም መፍጠር ነው። ይሄ እኮ ዛሬ ያለው ቀውስ እዚህ የደረሰው በተለያዩ ደረጃዎች አልፎ ላለፉት 50 ዓመታት፣ ቢያንስ ቢያንስ ላለፉት 50 ዓመታት ለውጥ ፈላጊው ትውልድና ገዢ መደቦች ሲፋጩበት፣ ሲጋጩበት የኖረና ፖለቲካችን ማስተካከል ማሰልጠን ባለመቻላችን እዚህ ደረጃ የደረስንበት ሁኔታ ነው ያለው። ስለዚህ ሌላ ሶስተኛ ምርጫ የለንም። ወይ ማስተካከል ነው ወይ ደግሞ እንደ ሌሎቹ ሀገሮች ዩጎዝላቪያ የመሳሰሉ ሀገሮች ተበትኗል፣ እንደዛ አደጋ ውስጥ መግባት ነው። ወይም እንደ ሊቢያ፣ የመን አስቸጋሪ ሁኔታ ውስጥ መግባት ነው እና ምርጫችን እጅግ በጣም ጠባብ ነው።
በቅርቡ በተለይ 11 ሰዎች ያሉበት የብሔራዊ ምክክር ኮሚሽን ተቋቁሞ ነበር። በእነዚህ ሰዎች ላይ የእርስዎ ቅሬታ ምንድን ነው? ወይም ደግሞ ፓርቲዎች የእርስዎን ፓርቲ የኦሮሞ ፌዴራሊስት ኮንግረስ በእነሱ ላይ አመኔታ እንደሌለው ሲገልጽ ነበር እና ምንድን ነው ያላችሁ ቅሬታ?
እኛ ሰዎቹ አንዳንዶቹ የማውቃቸው ሰዎች ናቸው። ሰዎቹ ላይ የሰዎቹ ችግር አይደለም። ዋና ጉዳይ የሂደቱ ችግር ነው። በፈረንጁ ዓለም በሰለጠነው ዓለም የሚባለው ምንድን ነው? ሶስተኛ ወገን የሚባል አለ። አደራዳሪ ሊሆን የሚችል፣ አስማሚ ሊሆን የሚችል፣ አግባቢ መሆን የሚችል ሶስተኛ ወገን ከሁለቱም ነፃ የሆነ ሁለቱን አቀራርቦ ማደራደር የሚችል፣ እንዲወያዩ እንዲነጋገሩ ማድረግ የሚችል አካል መኖር አለበት። ወይም ደግሞ በኢትዮጵያ ባህል ያደግንበት ባህል አሁን ለምሳሌ በግቦ ማውቀው የኦሮሞ ባህል ሽማግሌዎች የሚባሉ ሁለቱም ወገኖች ናቸው። ሁለቱም ተቀናቃኝ የተጣሉ የተጋጩ ወገኖች መቁጠር አለባቸው ሽማግሌዎቹ። አንዱ ወገን ብቻ ሽማግሌዎቹን ሰብስቦ ኑና ናና ኑና አስታርቁኝ ማለት አይችልም። ሁለቱም ወገኖች እኩል ተሰሚነት ያላቸው ሁለቱንም ወገን አቻችሎ ማግባባት የሚችሉ አንተም ተው አንተም ተው፣ አንተ እንዲህ አጥፍተሃል፣ ያኛው እንዲህ አጥፍቷል ማለት የሚችሉ መሆን አለባቸው። አሁን ግን አንድ ቡድን አንድ ፓርቲ መንግስት የያዘ ፓርቲ ለዘመናት ለነገሩ በኢህአዴግ አንድ ጊዜም አንድ በምንለው ጊዜም ብሔራዊ እርቅ እያልን ለዘመናት ለ27 ዓመታት ስንጠይቅ ነበር። ላለፉት 4 ዓመታት ደግሞ ብሔራዊ መግባባት ብለን ያንኑ ስንጠይቅ ነበር። ከሞላ ጎደል መጨረሻ ላይ የማይቀር መሆኑን ሲያውቅ ገዢው ፓርቲ ጠልፎ ይኸው ብሔራዊ ኮሚሽን ፈጥሬያለሁ ኑና ተሳተፉ የሚል ነው እና ይህንን የማይቀበሉ በተለይም በሁለት የገቡ ኃይሎች ይህንን በአንድ ወገን የመጣውን ይህንን የሚቀበሉ አይመስለንም። እኛም ከመሬት ተነስቶ ችግሮችን ይፈታል የሚል እምነት የለንም። ለዚህ ነው ሌላ የእነሱ የተለየ ጥላቻ ሳይሆን ይህንን የሚባለውን ነገር ተሸክሞ መሄድ የሚችሉ፣ ከመሬት ማንሳት የሚችሉ፣ ሁሉንም ወገኖች አሳታፊ ማድረግ የሚችሉ፣ ገለልተኛ ሆኖ ሊዳኙ የሚችሉበት ሁኔታ ላይ አይደለም። አንድ ቡድን የሰየማቸው፣ አንድ ቡድን የፈጠራቸው፣ ምናልባትም አንድ ቡድን ወደዱም ጠሉም ጥቅሙን ለማስከበር የሾማቸው ሰዎች ናቸው። ችግሩ እዛ ላይ ነው ያለው።
ፕሮፌሰር፣ ታዲያ አሁን እርስዎ ያቀረቡትን የመስፈርት ሁኔታ የሚያሟሉ በሀገር ውስጥ የሚኖሩ ገለልተኛ የሆኑ አካላት ይኖራሉ ብለው ያምናሉ ከሀገር ውስጥ?
እኛ እኮ ከ120 ኢትዮጵያ ሚሊዮን ውስጥ ይጠፋሉ የሚል ግምት የለኝም። ዋና ጉዳይ እኮ እኛም ብቻ ሳይሆን 50 በላይ የሆኑ የፖለቲካ ፓርቲዎች አሁን በተገፋበት መንገድ መሄድ የለበትም፣ የትም አያደርስም፣ ከመሬት የሚነሳ ጉዳይ አይደለም እና መታረም አለበት ብሎ እኮ በጽሁፍ በአደባባይ ጠይቋል። በአደባባይ ወስኖ ለጠቅላይ ሚኒስትሩም ለገዢው ፓርቲም ጽፈዋል። የሁለት ሶስት ድርጅቶች ብቻ አይደረግ ማለት ነው።
አዎ፣ ማለቴ እኔ እዚህ ጋር ላነሳ የፈለግኩት የኢትዮጵያ ፖለቲካ ፓርቲዎች አሁን ሁኔታቸውን ስንመለከት አንዳቸው ከአንዳቸው ጋር የመጣጣል ወይም ደግሞ አንዱ አንዱን ለመጣል የሚደረግ ፖለቲካ እንጂ በጋራ ሀገርን የመገንባት ፖለቲካ ላይ የተመሰረተ ሂደትን አልተመለከትንባቸውም እና ከዛ አንጻር እንደው ስንመለከተው ሁሉንም ሊያስማማ የሚችል፣ ሁሉንም ይሄንን የሀገራዊ ምክክር ኮሚሽን ወይም ደግሞ የሀገራዊ ምክክር ውይይቱን ሊያስማማ የሚችል ፍላጎት ከሁሉም አንጻር እኩል ሁሉም ሊቀበሉት የሚችል ኮሚሽን ሊፈጠር ይችላል።
መፍጠር ኢትዮጵያውያን ማድረግ ካልቻል በተለያየ ምክንያት የውጭውንም ዓለም ማስገባት ይቻላል። አሁን ኬንያዎች የሚሞክሩት ሙከራ ነበር። አሜሪካኖች የሚሞክሩት ሙከራ ነበር። ደቡብ አፍሪካ ኦባሳንጆም በአፍሪካ ህብረትም ተጨምሮ የሚሞክሩት ሙከራ ነበር። ኢትዮጵያን ብቻ ሳይሆን የፖለቲካ ፍላጎቱ ካለ ይህን የኢትዮጵያ ህዝቦችን ለመታደግ፣ ሰላምና መረጋጋትን ለመፍጠር፣ የተሻለ ዲሞክራሲያዊ ሽግግርን መስመር ለማስያዝ ከተስማማን የማይደረግ ነገር የለም። ዋና ጉዳይ እኮ ተስማሚ ወገኖች እኮ ተደራዳሪዎቹ ናቸው፣ ተቀናቃኞቹ ናቸው። እና ለመስማማት የሚችሉባቸው ነገሮች ላይ መስማማት ነው። የማይችሉባቸው ነገሮች ካሉ ደግሞ ለኢትዮጵያ ሕዝብ ነገ በነፃ ምርጫ ቢሆን፣ በሪፍረንደም በሚባለው ህዝበ ውሳኔ ይሁን፣ በተለያዩ መንገዶች መሄድ ይቻላል። ዋና ጉዳይ ግን የአንድ ቡድን የአንድ ወገን ፍላጎት ለመጫን ተብሎ ይኸው ፈጥሬላቸዋለሁ 98% ወይም 2% ያው መንግስት የሚደግፉ ፓርቲዎች ናቸው እሱንም የያዙት። በመቶ 100% በተቆጣጠርኩ ፓርላማ ይኸው ሽማግሌዎችን፣ አደራዳሪዎችን ወይም ውይይት መሪዎችን ፈጥራለሁና ኑና ተሳተፉ የሚል ጥያቄ ነው። የለም ከመጀመሪያው ጀምሮ ጨዋታውን አንድ ቡድን ሳይሆን መቆጣጠር አለበት። ሁላችንም መቆጣጠር በምንችልበት ደረጃም ሁላችንም እምነት እንዲኖረን በሂደቱ ውስጥ እምነት ኖሮን በተሻለ ሁኔታ ሀገሪቷን ለማሸጋገር እንድንችል ሁላችን አሳታፊ መሆን አለበት። ይሄ ሂደት ሁሉንም ወገኖች ያሳተፈ መሆን አለበት። ነፃና ገለልተኛ መሆን አለበት። እነዚህ ነገሮች መሟላት አለባቸው ነው። አሁን ያለው ጨዋታ እኮ ኳስ ሜዳ በሎ እኮ ኳስ ሜዳ አንድ የራሴን አጫዋች ወይም ዳኞችን ይዜ ከገባ፣ ዳኛና ዋና ዳኛና መስመር ዳኞችን ይዜ ከገባ አንድ ኳስ ሜዳ ውስጥ የምትሸነፍበት ምንም ምክንያት የለም። ጨዋታው እዛ ላይ ነው የሚበላሸው። የፖለቲካ ጨዋታም በተመሳሳይ መንገድ ሁሉንም ወገኖች ማነጋገር የሚችል፣ ማቀራረብ የሚችል፣ ማደራደር የሚችል ነፃ ገለልተኛ አካል መኖር አለበት። ሁሉም ደግሞ አካታች የሆነ አሳታፊ የሆነ ደግሞ ሂደት ውስጥ መግባት አለብን። ሁለቱንም አሟሉም ነው የኛ ጥያቄ።
ፕሮፌሰር፣ እንደው ከዚሁ ከድርድርና ከምክክሩ ሂደት ጋር በተያያዘ ከሌሎች ፓርቲዎች ጋር እየሰራችሁ ያላችሁት ሁኔታ አለ? ምን ይመስላል ይሄስ?
በተወሰነ ደረጃ ሙከራዎች አሉ። ለምሳሌ እና ኦነግ ጋር፣ ለምሳሌ የኦጋዴን ነጻ አውጪ ግንባር ጋር፣ የአገው ብሔራዊ ሸንጎ ጋር እንዲህ እያልን የፖለቲካ ድርጅቶች አሉ ከኛ ጋር የሚግባቡ። የእኛ ጠቅላላ ጉባኤ ላይም እኮ ብዙ ፖለቲካ ፓርቲዎች መጥቶ የድጋፍ ንግግር አድርጎ ነው የሄዱት። እኔም ለምሳሌ የ50ዎቹ የፖለቲካ ፓርቲዎች አስተባባሪ ከሚባሉ አምስት ሰዎች ውስጥ አንዱ ነኝ። እዛ 50ዎቹ የፖለቲካ ፓርቲ ተወካዮች አምስቶች እንነጋገራለን። መፍትሄ የሚባለውንም ነገር በተቻለ መጠን ሌሎች ሁሉንም ፓርቲዎች ሰብስበን እናነጋግራለን፣ እንገናኛለን። ግን መንግስትን ጨፍኖ የሚደግፉ አሉ። መንግስትም እንዳሁም ወደ ገደልም ይዞ የሄዱ የፖለቲካ ድርጅቶች እንዳሉ እናውቃለን። እንዳውም ደህና በነበር ጊዜ ለጠቅላይ ሚኒስትሩም ጭምር በተደጋጋሚ እነዚህ ገደል ይዞ እንዳይገቡ የሚል ሁሉ ምክር በግልም በድርጅት ደረጃም ስንናገር ነበር። ስለዚህ ብቻችን አይደለም፣ ከሌሎቹ ጋር መነጋገርም ዞሮ ዞሮ አለ። ዋናው ጉዳይ ግን ኳሱ ያለው የገዢው ፓርቲ ሜዳ ላይ ነው።
እንደው ይሄ የአሁን ሊካሄድ የሚታሰበው ወይም ደግሞ እናንተም እየጠየቃችሁ ያላችሁት የብሔራዊ ምክክር እንደው በትክክል የኦሮሞን ሕዝብ ጥያቄ ይመልሳል ብለው ያምናሉ? በትክክሉ ከተካሄደበትና ኮሚሽኑን በትክክል ከተመረጠ፣ ሂደቶች በትክክል ከሄዱ።
ያንን አይደለ እየጠየቅን ያለ ነው። ማለት እኮ ኦሮሞዎቹም ይሳተፉበታል ማለት ነው። ባሉት የኦሮሞ ድርጅቶች እዚህ ውስጥ ይሳተፋሉ ማለት ነው። ለምሳሌ ኦነግ ይሳተፋል ማለት ነው። የኦሮሞ ታጣቂዎች፣ በአብዛኛው ኦሮሚያ ያሉ ታጣቂዎችም በዚህ ይሳተፋሉ ማለት ነው። እኛም እስካሁን ድረስ ስንሳተፍ ነበር። ወደ ተሳትፎ ተመልሰን እኛም እንሳተፋለን ማለት ነው። የኦሮሞ ሕዝብ ሀቀኛ ተወካዮች የሚባሉትም እዚህ ውስጥ ይሳተፋሉ ማለት ነው። እና ሌላው ሰጥቻቸዋለሁ የሚለው ጉዳይ ሳይሆን በቀጥታ በኦሮሞ ሕዝብ የመብት ትግል ውስጥ በቀጥታም ሆነ በተዘዋዋሪ ያሉ፣ በተለይ በቀጥታ ያሉ ወገኖች፣ ለዚህ እኮ ነው ጫካም ጭምር ያሉ የኦሮሞ ኃይሎች ይሳተፉበት ብለን እየጠየቅን ያለ ነው።
እንደው
በዛ ምክንያት ነው። ኦሮሞ ህዝብ እኮ በዛም ሆነ በዚህ እንወክላለን የሚሉት ህዝቡ የኦሮሞ ህዝብ የሚያምንባቸው ፖለቲካ ኃይሎች ያሉ ይመስለኛል። ስለዚህ እነዚህ ኃይሎች ይሳተፋሉ ማለት ነው።
ፕሮፌሰር፣ እንደ ፓርቲያችሁ እስቲ አሁን ባለፈው ቅዳሜና እሁድ ጠቅላላ ጉባኤውን አድርጎ 2 ቀን በቆየው ጠቅላላ ጉባኤ በኋላ መግለጫዎችን አውጥታችኋል እና አሁን ላይ በሀገሪቷ ውስጥ በነፃነት የመንቀሳቀስና ከደጋፊዎቻችሁ ጋር በነፃነት የመወያየቱ ሂደት ምን ይመስላል?
በተለይም ሃጫሉ ከሞተ በኋላ እንደሚታወቀው ከ200 በላይ ቢሮዎች ናቸው የተዘጉብን። ከ200 በላይ ቢሮዎች ናቸው። እንቅስቃሴያችንም ደግሞ ከሞላ ጎደል እየተገታ ነበር። አብዛኛው ኦሮሚያ ተንቀሳቅሰን የምናደርጋቸው እንቅስቃሴዎቻችን ያቆምንበት ጊዜ ነበር። ብዛት ያላቸው የፖለቲካ መሪዎቻችን በየቦታው የታሰሩበት ሁኔታ ነበር። አሁንም እስር ላይ አሉ። ለምሳሌ ሁለት ማዕከላዊ ኮሚቴ አንዱ አንድ አመት ተኩል በላይ ታስሯል። ለዚህ ስብሰባም አልተሳተፈም። ሀረር ላይ አንዋር ሳኒ የሚባል የምስራቅ ሐረርጌ ተወካይና ማዕከላዊ ኮሚቴ አባል ከታሰረ፣ ያውም የታሰረው ደግሞ አስቂኙ ነገር በነጀዋር ጉዳይ ነው። እነ ጀዋር ተፈተዋል። እሱ ደግሞ እዛ አሁንም ታስሮ ነው ያለው። ለምሳሌ ስብሰባችን ጠቅላላ ጉባኤያችን 2 ቀን ሲቀር ሻሸመኔ ላይ ማዕከላዊ ኮሚቴ አባል የነበረ፣ ድሮ የሀገሪቱ ፓርላማ ውስጥ 5 ዓመት አባል ሆኖ ሲሳተፍ የነበረ 2 ቀን ጉባኤው ሲቀር ሻሸመኔ ላይ ታስሯል። እንዳውም የተመረጠው በሌለበት ቦታ ነው።
የማዕከላዊ ኮሚቴ አባል የነበረ፣ የ97 ፓርላማ አባል ሆኖ የተመረጠ፣ 5 ዓመት በፓርላማ አባልነት ህግ አውጪ አባል ሆኖ ሀገሪቷን ሲያገለግል የነበረ ሰው በድንገት 2 ቀን ስብሰባው ሲቀር እንግዲህ ከስብሰባው ለማስቀረት ይመስለኛል ለምርጫ ቦርድም አመለክተናል፣ ታስሯል። ያለፈው ሳምንት ማለት እኮ ነው፣ ሩቅ አይደለም። ስለዚህ
ባለፈው ከምርጫ ቦርድ ጋር በነበራችሁ ቆይታ ላይ ይሄንን ጥያቄ አንስታችሁ ምን ምላሽ ተሰጥቷችኋል?
ሙከራዎች አሉ በየቦታው። ለምሳሌ ኦልባና ሌሊሳ የሚባል ከኛ ተወክሎ ሻሸመኔ አካባቢ ለምሳሌ ተክደዋል። አሁን ለምሳሌ ሰሞኑን ሀረርጌ ላይ ናቸው። ኮሚቴ እንግዲህ የተባለው ተቋቁሞ አንዳንድ ቦታዎች የኦነግ አባላት ጨምሮ አንዳንድ ቦታዎች ቀላል ቀላል እስረኞች ናቸው የሚባሉት ተፈተዋል። ግን ለምሳሌ የኦነግ መሪዎች ፍርድ ቤት ፈቷቸው፣ ፍርድ ቤት ነፃ ናቸው፣ ወንጀል የለባቸው ብሎ የፈታ፣ ከአንድ ጊዜም በላይ ሁለቴ ሶስት ጊዜ የፈታቸው፣ አሁንም ፖሊሶች አልፈቷቸው። ሙከራዎች አሉ። ሙከራው በሚረባና ወሳኝ በሆነ መንገድ ነገሮችን እየፈታ አይደለም። ግን ሙከራዎች አሁን የተወሰኑ እንቅስቃሴዎች አሉ።
ፕሮፌሰር፣ እንደ ፓርቲያችሁ እንግዲህ ቅድም እንዳልኩት ሁለተኛ ጠቅላላ ጉባኤውን አድርጎ ነበር እና ከዛ በኋላ መግለጫ አውጥታችኋል። በቀጣይ ምን እንጠብቅ ከኦሮሞ ፌዴራሊስት ኮንግረስ?
ህጋዊና ሰላማዊ ትግላችን መቀጠሉን፣ በሀቅ የኦሮሞ ህዝብ መብት እስከሚከበር ድረስ ህጋዊና ሰላማዊ ትግላችን ለመቀጠል ስትራቴጂ እናወጣለን። ትግሉ ይቀጥላል።
በስተመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እንዲሁም ቀረ የሚሉት ሀሳብ ካለ እድሉን ሰጥቼዎታለሁ።
እኔ በመጀመሪያ ለኦሮሞ ህዝብና በኦሮሞ ህዝብ ለሚታገሉ የፖለቲካ ኃይሎች ልዩነቶቻቸውን አቻችሎ አንድነታቸውን በጠበቀ መንገድ ሰላማዊ፣ ህጋዊ፣ በተለያዩ መንገድም የሚታገሉ የኦሮሞ ታጋዮች ልዩነቶች አቻችሎ ትግሉን እንዲቀጥሉ አደራ እላለሁ፣ ጥሪም አደርጋለሁ። በአጋጣሚም በዚህ ሀገር ውስጥ ጉዳዩ ያገባናል የሚሉ የፖለቲካ ድርጅቶች ዝም ብሎ አጉል የመተላለቅ ፖለቲካ ውስጥ ዝም ብሎ መዳከር ሳይሆን የሀገሪቱ ፖለቲካ ከመገዳደል ወደ መደራደር መሸጋገር ስላለባት ልዩነቶችን የማቻቻሉ በሀቅ የመደራደሩ ውስጥ እንዲገቡ ጥሪ አደርጋለሁ። በተለይ ገዢው ፓርቲ ድሮንም በተደጋጋሚ ያደረግናቸውን ጥሪዎች ተቀብሎ ይሄ እልቂት ሁሉ ሳይደረግ በተደጋጋሚ ጥሪዎች ስናደርግ ነበር። መግለጫዎችን ስናወጣ ነበር። ምክሮችን ስንለግስ ነበር። ያንን ቢቀበል ኖሮ አገሪቷ አሁን በታሪኳ ያልገባችበት እጅግ በጣም አስቸጋሪ ሁኔታ ውስጥ አትገባም ነበር። አሁንም ቢሆን ወደ ልቦናቸው ተመልሰው በሀቅ የመገዳደል ፖለቲካን ወደ መደራደር ፖለቲካ እንዲያሸጋግሩ ለእነሱም ጥሪ አደርጋለሁ።
ፕሮፌሰር መረራ ጉዲና፣ ለነበረን ቆይታ እጅግ በጣም አመሰግናለሁ። አክብረውኝ ጊዜዎትን መስዋዕት አግተው ስለተገኙ በውድ ተመልካቾቼ ስም በድጋሚ አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ እስካሁን ስትከታተሉ የነበረው ከኬሎ ሚዲያ ወደ እናንተ የሚተላለፈውን የኬሎ መድረክ ፕሮግራማችንን ነበረ። እንደተከታተላችሁት እንግዲህ የዛሬው ፕሮግራሜ የዛሬ እንግዳዬ ከፕሮፌሰር መረራ ጉዲና ጋር ነበረ ቆይታ ያደረግነው። በተለይም ከሰሞኑ በነበሩ ከሀገራዊ ምክክሩ ጉዳዮች ጋር በተያያዘ ነው ቆይታ ልናደርግ የቻለው። ቆይታችን ያደመጣችሁትን ይመስል ነበረ። በሌላ ቀን ከሌላ እንግዳ ጋር በተመሳሳይ እስከምንገናኝ ድረስ መልካም ጊዜ።